ትዝታው ኦርቶዶክስ አደረገን እያሉ የመጡ እብድ ምን ተናገረ ብሎ ይህን እብድ ያስፈራው አስማንዶስ ይችን ዕለት ይፈራታል። ጾታዬንም ወንድ እንደሆነ ያደረገችኝ ኦርቶዶክስ ናትና ጾታዬ ይቀየርልኝ ብሎ ይጠይቃል። ጠብቅ። በኩል አማኝ ይመስላሉ፣ በአንድ በኩል ከሃዲዎች ናቸው።
ግንባሩን በሳት ተኮሱት። በጣም አደገኛ ሌባ ነው። ክፉ ሌባ ሳሉ ሌቦ የሚቆምበት ቦታ ላይ ደስ ቆሞበታል። አባ ይህን ዕቃ ያዙልኝ ቆብ አድርጎ ካባ ለብሶ መስቀል ይዞ የዘረፈው ባሰ።
ወርሃ ጳጉሜ ማለት ምን ማለት ነው? ለኢትዮጵያ ምንድን ነው?
ወርሃ ጳጉሜ ለእኛ ለኢትዮጵያውያን ልዩ ገጸ በረከት ነች። በነገራችን ላይ እንግዲህ አምስት ስድስት ማለች አሁን የሚነሳ ተቃውሞ አለ። ኦርቶዶክሳዊ የሆነ ነገር ሁሉ የማይዋጥለት፣ ኦርቶዶክሳዊ የሆነን ነገር ሁሉ ለማንቋሸሽ ወይም ደግሞ ክፉ አድርጎ ለማሳየት የተነሳ ጧት ማታ ሲለፈልፍ የሚውል የፍየል ምላስ የተሰጠው አንድ እብድ አለ። በጣም የሚገርም ነገር ቢኖር ይህ ሰውዬ ፊደል ቆጥር ያለው ካህን ነበር፣ እቀድስ ነበር፣ ታቦት ይሸከም ነበር፣ እዳስስ ነበር ሲል ሰምተዋል። የሚገርመው ነገር ግን ይሄ ሰው እንኳን አይደለም እኛ ኦርቶዶክሳዊ ወጣት ኦርቶዶክሳዊ ይቅርና ሌሎች እንኳን ጤናማ መጽሐፍ ቅዱስን የሚያነቡ ሰዎች ታዝበውታል። ሲል የነበረው ሰምተው ከሆነ ጳጉሜንና ቋግሜን እንኳን መለየት የማይችል ሰው ነው። እንግዲህ ቋግሜ መሰረዝ አለባት ነው ሲል የነበረው። ተመልከቱ፣ ቋግሜ አሁን አንድ ፊደል የነበር እንደው ቄስ ነበርኩ እያለ እንዲህ ነበር ይል የነበረ ሰው አንድ ተራ ሰው እንኳ ቤተክርስቲያን እንኳ ይማር የነበረ ሰው ቋግሜ ብሎ መናገር አይችልም። ትዝታው ማለት ይሄ ነው። አሁን ሁሉም አውቆታል። ምክንያቱም ይህ ሰው አንድ በራሻ ታሪክ ነውና በኮሚኒስት ርዕዮተ ዓለም አንዱ ብቻውን እግዚአብሔር የለም፣ እግዚአብሔር የለም፣ እግዚአብሔር የለም እያለ ይሄዳል ብቻው። እና ሰዎች አገኙት። ምን ሆነህ ነው ብቻህን ነው ያለው? ከማን ጋር ነው እግዚአብሔር የለም እግዚአብሔር የለም እያልክ የምትሟገተው አሉት። አይ በውስጤ አለ አለ ስለሚለኝ ከራሴ ጋር እየተከራከርኩ ነው አለ ይባላል። አሁን እሱ እምነት የለውም፣ አፉ ላይ ነው ያለው። ውስጡ ጥያቄ ስላለበት በውስጡ እውነት ስለሚነግረው ከራሱ ጋር እየተሟገተ ነው የሚለፈልፈው። እና በመሰረቱ ብዙ ሰዎች ትዝታው ኦርቶዶክስ አደረገን እያሉ የመጡ ሰዎች አሉ፣ ልጆች፣ ወጣቶች። ምክንያት እነኛ ሰዎች መጀመሪያ ኦርቶዶክስ አልነበሩም። ይሄ ሰው ጧት ማታ የሚሳደባት ኦርቶዶክስ የሆነ ነገር ቢኖራት ነው ብለው ለማጥናት መጡ። አሁን እያስተማርኳቸው ነው። እኔ ክርስትና ሊነሱ ነው፣ ጥምቀት ሊፈጸምላቸው ነው። ሁለት ልጆች፣ ሁለት ወጣቶች ማለት በሱ ምክንያት፣ ያለ ምክንያት አይደለም። እና ጳጉሜ ለኛ ለኢትዮጵያውያን ልዩ ገጸ በረከት ነች። ምክንያቱም ሊቃውንቱ በሰፊው ትምህርቱን ሰጥቶበታል። ባጭሩ የምናገረው ይቺ ዕለት ለኢትዮጵያውያን የስጦታ ቀን፣ የፍቅር ቀን፣ የመሸጋገሪያ ቀን ነች። እንዴት ካልከኝ መንግስት ግብር የማይጠይቅባት የስጦታ ቀን፣ ሰራተኛ ደመወዝ የማይጠይቅባት፣ ቤት አከራዮች የቤት ኪራይ የማይጠይቁባት፣ ኢትዮጵያውያንን ያስተሳሰረች ልዩ ገጸ በረከት ናት ጳጉሜ። ግን ይህን ንግድ ያስፈራው ምን መሰለህ? አስማንዶስ ይችን ዕለት ይፈራታል። መልአኩ ቅዱስ ሩፋኤል በቅዱስ ሩፋኤል ተቀጥቅጦ ከሳራ ወለተ ራጉኤል ባሎቿን ሲገድል የነበረው፣ በጭኗ መካከል ተቀብሮ የነበረው አስማንዶስ በቅዱስ ሩፋኤል የወጣው በጳጉሜ ወር ነው። ጳጉሜ 3። ይሄ ደግሞ የጋኔን መንፈስ ያለበት፣ ጧት ማታ የስድብ አፍ የተሰጠው፣ ሌላ ነገር የማያውቅ፣ መጽሐፍ ቅዱስ የማያውቅ፣ የሚናገረው ስለሌለ መልሱ ስድብ ስለሆነ ነው ይህን የሚናገረው። ማንም ከቁም ነገር የሚቆጥረው የለም እና ጳጉሜ ለእኛ ለኢትዮጵያውያን ይሄ ልዩ ገጸ በረከት አላት ለማለት ነው።
በእርግጥ አንድ አማኝ መጽሐፍ ቅዱስን መናገር፣ ሌሎችን አጣቃሽ መጻሕፍቶችን መናገር ነው ያለበት እንጂ በስድብ ወንጌል አይሰበክም። ይሄ ወንጌል መሰበክ ሳይሆን ስድብን የሚሰብክ ሰው ነው። እና ከምን ተነስቶ ነው ይሄን ያለበት ምክንያቱ ማለት ነው?
ሰውየው ዋናው ትልቁ target ኡ አቡነ ወርጋር አይደለም ጉዳዩ። በዚህ አምጥቶ ኦርቶዶክስ ቤተክርስቲያን ለመሳደብ ነው። ይህ ሰው ቤታችን ይሳደባል። የማይሳደበው ጉድ የለም። በመሰረቱ ያው እብድ ምን ተናገረ ብሎ መልስ መስጠትም ተገቢ አይደለም። እንደው ለአንዳንድ የዋሃን እንደው ግልጽ እንደሆነላቸው እንጂ ይህንን ሰው ማንም ሰው ተረድቶታል። መልስ እየሰጡት ያሉት ራሱ የፕሮቴስታንት ፓስተሮች እጅግ የምናከብራቸው እኮ አሉ። መጽሐፍ ቅዱስ የሚያነቡ፣ ባመኑበት መንገድ የጸኑ፣ የሌላ የማይነኩ፣ የሌላ ሃይማኖት የማይነኩ፣ የራሳቸውን አክብረው የያዙ፣ መጽሐፍ ቅዱስ የሚሰብኩ የሚያስተምሩ አሉ። ይሄ የለውም። ይሄ ስለሌለው እዛም እውቀት የለውም፣ እዚህም አልነበረም። እዚህም ሲዘል ነበር የነበረው፣ እዛም እየዘለለ ነው። እንደውም አንዳንድ ጊዜ እኔ እንደውም ከኛ በይበልጥ እዛ ቤት እንደውም ሊቃወሙት ያስፈልጋል። በሱ መንገድ ፕሮቴስታንትን ለማስጠላት ተልኮ የተሰጠው ሰውም ይመስለኛል አብዛኛው። ምክንያቱም ጤናማ ሰዎች ስላሉ ማለት ነው። እዛ ውስጥ 24 ሰዓት እንደሚሳደብበት ምክንያት ፖፕ ጎርጎሪ የካቶሊክ መነኩሴ ነው ይህንን ያደረገው። በዚህ መቁጠር አለብን። እንደውም ጎርጎሮሳውያን calendar ማለት ከዚህ በፊት ቤኔዲክት 16ኛ የካቶሊክ Pope አስታውሳለሁኝ፣ ዓለም ተስማምቶ በኢትዮጵያውያን calendar መቁጠር አለበት ብለው አስረግጠው ተናግረዋል። እያንዳንዱ የኢትዮጵያውያን ዕለት፣ ሳምንት፣ ወር፣ ዓመት ጀምሮ 365 ቀን ከነገረ እግዚአብሔር ከአምልኮተ እግዚአብሔር ጋር የተያያዘ ነው። እያንዳንዱ እኮ ብንፈትሸው እኮ ጣዖት አምልኮ ያለበት እያንዳንዱ በምን እንደተሰየመ ይታወቃል። በምን እንደተባለ ይታወቃል። የኛ ቤተ ክርስቲያን ግን ነገረ እግዚአብሔርን፣ አምልኮተ እግዚአብሔርን፣ ሀልወተ እግዚአብሔርን መሰረት አድርጋ የሰጠች ቤተ ክርስቲያን ይህንን ታውጣልን ይህንን ታድርግልን ማለቱ ከየት የመጣ ነው ብለህ ካሰብክ የአጋንንት መንፈስ ነው።
ጳጉሜ ይቀርል ነው አይደል ያለው ይሄ ሰውዬ። ትንሽ ቆይቶ ጾታዬንም ወንድ እንደሆነ ያደረገችው ኦርቶዶክስ ናትና ጾታዬ ይቀየርልኝ ብሎ ይጠይቃል። ጠብቅ። ሰምታችኋል። የዘመኑን እብዶች ዘመነ ማርቆስ የሚባል የለም፣ ዘመነ ማቴዎስ የሚባል የለም፣ ዘመነ ኢየሱስ ነው መባል ያለበት ሲሉ ሻሽ ጠምጥሞ ካባ ለብሶ ሳህሉ ሌቦ ዘመነ ማርቆስ መባል የለበትም ዘመነ ኢየሱስ ነው ካለ የማርቆስ ወንጌል መባል የለበትም የኢየሱስ ወንጌል ይበለዋል። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ እኮ የእግዚአብሔር ወንጌል የኢየሱስ ወንጌል የሚል የለም። የኢየሱስ ትንቢት አይልም። ትንቢተ ኢሳይያስ፣ ትንቢተ ኤርምያስ እንዳለ በቅዱሳን ነው የተሰየመው። የማርቆስ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ነው። እንግዲህ የሐዋርያትንም ስራ ደግሞ የኢየሱስ ስራ መባል አለበት ይበል። ግን የሚያሳየው የሚናገረው ማን ነው? ግን ስለ ክርስቶስ ነው። ቤተክርስቲያናችንም እኮ ይህን ነው እያለች ቤተክርስቲያንም በቅዱሳን ትሰየማለች። ነገር ግን የሚቆረሰው ስጋ የሚቀዳው ደም የክርስቶስ ነው። በቃል ኪዳኑ ታቦት ላይም አልፋ ኦሜጋ የሚለው የክርስቶስ ስም ነው። ልክ እንደ መጽሐፍ ቅዱስ ማለት ነው። የኢየሱስ ወንጌል የሚል የለም፣ የማቴዎስ ወንጌል ነው ያለው። ግን የሚናገረው ማለት ስለ ክርስቶስ ነው። እና እነኚህ ሳህሉ ሌቦ የማያምኑበትን ሻሽ ጠምጥመው ካባ ለብሰው የቤተ ክርስቲያናችንን ልብስ ዘርፈው የሚታዩት ምንድነው? እውነተኞች መስሎ ለመታየት ነው። ሳህሉ ሌቦ የሚባል ሰው ነበረ። 19ኛው መቶ ክፍለ ዘመን እጅግ አስቸጋሪ ሌባ ነበር። አዲስ አበባ ውስጥ ሳህሉ ሌቦ ይባላል። እና በጣም አደገኛ ሌባ ነው። ከአስቸጋሪነቱ የተነሳ እንደምንም ተይዞ በወቅቱ የነበሩት ኃላፊ አንድ ባለስልጣን ግንባሩን በሳት ተኮሱት። በሳት አስተኩሰው በሬዲዮ እንዲህ ተብሎ ተነገረ። የአዲስ አበባ ነዋሪዎች ሆይ የአስቸጋሪው ሌባ ሳህሉ ሌቦ ተይዞ ግንባሩን ተተኩሷል። ግንባሩን የተተኮሰ ሰው ስታዩ ሳህሉ ሌቦ መሆኑን አውቃችሁ እንድትጠነቀቁ ተብሎ በሬዲዮ ሲነገር አጅሬ ሳህሉ ሌቦ ሬዲዮኑን ጆሮ ላይ አድርጎ ይሰማል የራሱን ዜና። ከዛ በኋላ ሞኝ ነው እንደ ተተኮሰ ግንባሩን እያሳየ የሚሄድ መርካቶ ሄዶ ካባ ገዛ፣ ቆብ ገዝቶ የተተኮሰው ግንባሩን ሸፈነው።
ቄስ ሊሆን እኮ ነው። ከዛስ ልብስ ብቻ ነው የቀየረው። ሳህሉ ሌቦ አሁን ቆብ አድርጓል። ግን ማን ነው? ሳህሉ ሌቦ ነው። ምን ለብሷል? ካባ ለብሷል። ምን ያዘ? መስቀል። ማን ነው ሰውየው? ሳህሉ ሌቦ። የት ነው የሄደው? እዛው የሚሰርቅበት ፌርማታ ላይ ቆመ። እናቶች አይ ያ ክፉ ሌባ ሳህሉ ሌቦ የሚቆምበት ቦታ ላይ እግዚአብሔር ይመስገን ይኸው ቄስ ቆሞበታል፣ አባ ይሄን ዕቃ ያዙልኝ እያሉ እናቶች ዕቃቸውን ቄስ ለመሰለው ሳህሉ ሌቦ እየሰጡ አስወሰዱ። መጀመሪያ ከሰረቀው ይልቅ ቆብ አድርጎ ካባ ለብሶ መስቀል ይዞ የዘረፈው ባሰ ሳህሉ ሌቦ። እነኛው የሚደነፉ ኦርቶዶክስ 365 ቀን የሚሳደቡ የታምረ ማርያም ተቃዋሚ፣ አፄ ዘርዓ ያዕቆብ የዘመኑ እብዶች ሳህሉ ሌቦች ናቸው። ጥንቃቄ አድርጉ። ካባ ስለለበሰ ቆብ ስላደረገ አባቶቻቸውን መርምሩ። ኦርቶዶክስ ተዋሕዶ ቤተክርስቲያን መልሷን ለማግኘት ቤተክርስቲያን መምጣት ያስፈልጋል። ከእንደነኛ አይነት የፍየል ምላስ ካላቸው እብዶች እንድትጠነቀቁ ለማለት ነው።
ስለ እመቤታችን ትንሣኤና ዕርገት በዓለም ላይና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደሚከበር አንድነቱንና ልዩነቱን ምናልባት መናፍቃን ከኢትዮጵያ ብቻ መስሎ የሚታያቸው የሚሰማቸው መስማት ያቃታቸው ሰዎች አሉና።
የእመቤታችን ትንሣኤና ዕርገት ቤተ ክርስቲያናችን ከምታስተምረው ትምህርት አንዱ ነው። በመሰረቱ መጀመሪያ መጽሐፍ ቅዱስ ሞቷን አይናገርም። ዮሐንስ ወንጌላዊ ወደ ቤቱ ወሰዳት ነው የሚለው የዮሐንስ ወንጌል ምዕራፍ 19 ቁጥር 25። ከዛ ውጭ ሌላ መረጃ የለም። እኛ እንደ ማንኛውም ሰው ሌሎች ሰዎች እንደሚሉት መጽሐፍ ቅዱስ ሞተች ብሎ ስለማይናገር አልሞተችም ማለት እንችል ነበር። ነገር ግን መጽሐፍ ቅዱስ ብቻ ስለማንል ሐዋርያዊ ቅብብል ወይም apostolic succession ይሄ ትምህርት አለን፣ ከአባቶቻችን የተቀበልነው። ይሄ ትምህርት ስላለን እመቤታችን በ64 ዓመቷ ጥር 21 ቀን እንዳረፈች ይሄ አለ በሰፊው ይሄ ትምህርት። አንዳንድ ሰዎች ይኸው እንሰማቸዋለን፣ አልተነሳችም፣ አላረገችም እያሉ የሚናገሩ ሰዎች አሉ። 365 ቀን ሌላ ነገር የላቸውም፣ ይሄ ነው የሚናገሩት። ይሄ አለመታደል ነው። ሁሉን ነገር ኢትዮጵያ ላይ አጼ ዘርዓ ያዕቆብ ያደረገው ታምረ ማርያም ላይ እከሌ የጻፈው እያሉ የሚናገሩ ሰዎች እንደው በመድኃኔዓለም ይህንን ስዕል እንደው ዓለም እንዲያየው እፈልጋለሁ። የህንድ ኦርቶዶክስ ሐዋርያዊት ከ Oriental አኃት አብያተ ክርስቲያናት ከሚባሉት አንዷ እናት ቤተክርስቲያን የህንድ ኦርቶዶክስ ናቸው እያሳዩት ያለው። ቅዱስ ቶማስ በሰማይ ላይ እንዲያገኛት ሰበኗን እንዴት እንደሰጠችው የሚያሳይን ይሄ ስዕል ተመልከት። እኛ ጋር ያለው ይሄ ትምህርቱ ትርጓሜ በትርጓሜ ነበር። ውዳሴ ማርያም ትርጓሜ ላይ ነው የምንሰማው። እኛ ጋር እኔም ራሴ እኛ ጋር ብቻ ያለ ነበር የሚመስለኝ። ነገር ግን ይሄ የህንድ ኦርቶዶክስ ነች። አሁን የእመቤታችንን ትንሣኤና ዕርገቱን እያከበሩ ባሉበት ይህን ያሳዩት። አሁን ይሄ እኛ ላይ ቢሆን ኖሮ እነ እንትና ምን ነበር የሚሉት? የገሃነም ደጆች፣ የሲኦል አበጋዞች፣ አንዴ ለተቃውሞ የተፈጠሩ ምን ነበር የሚሉት? ይሄን እኮ አፄ ዘርዓ ያዕቆብ ነው ያደረገው፣ ይሄን እኮ ታምረ ማርያም ላይ፣ ይኸው ግን የህንድ ኦርቶዶክስ ነው። በመሰረቱ የ Eastern ኦርቶዶክስ፣ የ Oriental ኦርቶዶክስ የእመቤታችንን ጾመ ማርያምን፣ ይህን ጾመ ፍልሰታን፣ ሞቷን፣ ትንሣኤዋን፣ እርገቷን በስፋት እያከበሩ ያለበት ነው። ይሄ ስዕል እንግዲህ የኛ አይደለም፣ ኢትዮጵያ አይደለም። እሺ፣ አፄ ዘርዓ ያዕቆብ ሩሲያ ሄዶ ይሄንን አደረገ፣ ህንድ ሄዶ ይሄንን አደረገ፣ ወይስ ሰርቢያ ሄዶ ይሄንን አደረገ፣ ወይስ ሲሪያን ሄዶ ይሄንን አደረገ፣ ግብፅ ሄዶ ይሄንን አደረገ? ሁሉ ኢትዮጵያ የሆነው ነገር ሁሉ የሚያስጠላቸው ክፉ ሰዎች ይህንን ሲያዩሽ ምን ሊሉ ነው? ይኸው እነኚህም አባቶች እኮ የእመቤታችንን ትንሣኤዋን እርገቷን የሚያከብሩ ሰዎች ሐዋርያዊ ቅብብል አግኝተው ነው። ስለዚህ ዋናው ትልቁ ነገር እኔ አንድ የሚደንቀኝ ደግሞ እኮ እንዲህ ብለው ይናገራሉ እነኚህ ሰዎች፣ ሞቴን የገደለልኝ ሞቴን የረገጠልኝ እያሉ ይናገራሉ። እሺ፣ የእነሱን ሞት ኢየሱስ ከገደለ እናቱን ድንግል ማርያምን ይዞ የሚያስቀር ሞት ያስተርፈዋል? ይሄ መልስ ለነሱ። ሲጀመር እመቤታችን ለክርስትናችንም ቀዳሚ ናት። ከኛ ቀድማ የመጀመሪያዋ እስራኤላዊት ዕብራዊት ክርስቲያን ይኩነኒ በከመ ትቤለኒ ብላ ያመነች ብፅዕት ናት ተብሎ የተነገረላት እሷ ናት። ለክርስትናችንም ቀዳሚ ናት። ለትንሣኤያችንም ቀዳሚ ናት። ከክርስቶስ ቀጥላ ከኛ ቀድማ የክርስቶስን ትንሣኤ በሚመስል ትንሣኤ የተነሳች እመቤታችን ናት። ለምን? ሞትን ልጇ ስለገደለው። እንኳን ድንግል ማርያምን ይቅርና ሞት እኛንም ይዞ ማስቀረት አይችልም። ለምን? ልጇ ሞትን ገድሎታላ። እነኚህ ሰዎች እኮ በአንድ በኩል አማኝ ይመስላሉ፣ በአንድ በኩል ከሃዲዎች ናቸው። ሞትን ገድሎልኛል ይላል። ድንግል ማርያም ጋር ሲደርስ ግን ሞት አስቀርቷታል። ለሱ ሞት ከገደለለት እናቱን ይዞ የሚያስቀር ሞት አለ? እና ለክርስትናችን ቀዳሚ ናት፣ ለትንሣኤያችን ቀዳሚ ናት። ለምን? ከክርስቶስ ቀጥላ ከኛ ቀድማ እንደገና ደግሞ ለመንግስተ ሰማያት ደግሞ መሪ ናት። የተነሳችው የክርስቶስን ትንሣኤ በሚመስል ትንሣኤ ስለተነሳች ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታስገባ ማለት ነው ማለት ስለሆነ እና ሞቷንም መናገር የምንችለው፣ ትንሣኤዋንም መናገር የምንችለው፣ እርገቷንም መናገር።
ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደገለጸው ሁላችን እንነሳለን፣ ግን እያንዳንዱ በራሱ ተራ ነው አለ። አሁን ይሄ እመቤታችን ተራዋ ነው። ከኛ ቀድማ ከክርስቶስ ቀጥላ እንድትነሳ የፈቀደ የወደደ ራሱ ባለቤቱ ልጇ ወዳጇ ኢየሱስ ክርስቶስ ነው። ለምን ማለት አንችልም። አምነን መቀበል ብቻ ነው። ደግሞም እኮ የኛ የእመቤታችን እኮ ሞቷ እኮ ያስደንቀን። ሞትማ ማንም እኮ ይሞታል። ሞትማ በእኛም ላይ እኮ ስልጣን የለውም። ለምን? ክርስቶስ ገድሎታላ። ይህ አይደለም የሚያስደንቀን። ሲያስደንቀን የሚኖረው የእመቤታችን ጉዳይ በህቱም ድንግልና ጸንሳ በህቱም ድንግልና መውለዷ፣ ይህንን እጹብ ድንቅ እያልን ነው የምንኖረው። እሷን ድንግል ወእም እያልን እንኖራለን። እሱን አምላክ ወሰብ እያልን እንኖራለን። ምልክት የሆነችው ለዚህ ነው። ምልክቱ የተባለችው አምላክ ወሰብ ለመሆኑ ድንግል ወእም፣ ድንግል እናት፣ እናትነትን ከድንግልና፣ ድንግልና ከእናትነት ይዛ የተገኘች፣ ይህን ነው ስናደንቅ እጹብ ድንቅ ስንል የምንኖረው። እና ከኛ ቀድማ ከክርስቶስ ቀጥላ የክርስቶስን ትንሣኤ በሚመስል የተነሳች፣ ከኛም ቀድማ መንግስተ ሰማያት የገባች፣ ሌሎች ቅዱሳን በገነት ነው ያሉት። መንግስተ ሰማያት ለመግባት እንደገና ክርስቶስ የተነሳውን ትንሣኤ፣ በኋላ ደግሞ እመቤታችን እናቱ የተነሳችውን ትንሣኤ መነሳት አለባቸው። እሷ የተነሳችው ክርስቶስን የተነሳውን ትንሣኤ ስለሆነ የተነሳችው ያለችው በየት ነው? በመንግስተ ሰማያት። ለዚህ ነው የታምረ ማርያም ጸሐፊ ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታስገባ ማለት ነው። ማለት እናታችን ከገባችበት እኛም እንገባለን። ይሄ ነው ባጭሩ።
ከልብ እናመሰግናለን።
ሰላም እግዚአብሔር ከሁላችን ጋር ይሁን።